ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንደምንውላችኋል የተከበራችሁ ተመልካቾቻችን። የዛሬ ዕለተ ሐሙስ መስከረም 9 2017 ዓ.ም የኢትዮጵያ ቴሌቪዥን አራት ማዕዘን ዜና እዚህ ሸጎሌ ከሚገኘው ዋናው ስቱዲዮ አሁን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። የፕሮፌሰር በየነ ጴጥሮስ አስክሬን ሽኝት በሚሊኒየም አዳራሽ እየተካሄደ ነው። በሰሜን ጎንደር ዞን ጠለምትና አካባቢው በመሬት መንሸራተት ከቀያቸው ለተፈናቀሉ ወገኖች የ13 ሚሊዮን ብር የአልባሳትና ቁሳቁስ ድጋፍ ተደረገ። በሲዳማ ክልል ተግባራዊ በተደረገው የሌማት ትሩፋት መርሃ ግብር ከራሳቸው አልፎ ለገበያ የሚቀርብ ምርት ማግኘታቸውን የወንዶ ገነት ወረዳ ነዋሪዎች ተናገሩ። የግብርና ስራን ለማዘመን የሰው ኃይልና የቴክኖሎጂ አቅምን መጠቀም እንደሚገባ ደግሞ የትግራይ ክልል ጊዜያዊ ርዕሰ መስተዳድር ጌታቸው ረዳ ገልጸዋል። ከውጭ የመረጃ ምንጭ ደግሞ የሱዳን ተፋላሚ ኃይሎች በውይይት አለመግባባታቸውን እንዲፈቱ የአሜሪካው ፕሬዝዳንት ጥሪ አቀረቡ። የኢቲቪ አራት ማዕዘን ዜናን ጌታቸው ይግዘው እመራለሁ። በተለያዩ ጉዳዮች ላይ ሪፖርተሮቻችን እንዲሁም እንግዶችን ከክልል ስቱዲዮችም ይዘናል። ሐምራዊት ብርሃኑ የፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት በሚሊኒየም አዳራሽ እየተካሄደ ነው የሚገኘው። ይህንን ጉዳይ በተመለከተ ወደ ኋላ ላይ በቀጥታ መስመራችን ላይ ገብታ ተጨማሪ መረጃዎችን ታጋራናለች። በሌላ በኩል የአማራ ክልል የሰላም ካውንስል ሊቀመንበር አቶ ያየርሃድ በለጠ ከባህር ዳር ስቱዲዮአችን እንዲሁም ሪፖርተራችን ተስፋዬ ጫኔ የኢትዮጵያ አየር ኃይል ከኢትዮጵያ አየር መንገድ ጋር በመተባበር ያሰለጠናቸውን ሁለተኛ ዙር እጩ ሰልጣኝ ቴክኒሽያኖችን አስመርቋል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያጋራናል። አስረሳው ወግሼ ሪፖርተራችን የሌማት ትሩፋትን በተመለከተ ተጨማሪ መረጃዎችን የሚያጋራን ባልደረባችን ይሆናል። ወደ ሐረሪ ክልል አለፍ ስንል ደግሞ የክልሉ የከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊ ረኢስ የሱፍን በተጨማሪ መረጃ ወደ ኋላ ላይ እናስገባቸዋለን። አለም ይልፉ እንዲሁ የኢትዮ ቴሌኮም የዲጂታላይዜሽን ስርዓትን በተመለከተ ተጨማሪ መረጃ የምታጋራን ባልደረባችን ትሆናለች። አብራችሁ እንድትሆኑ በአክብሮት እንጋብዛለን። የፕሮፌሰር በየነ ጴጥሮስ አስክሬን ሽኝት በሚሊኒየም አዳራሽ እየተካሄደ ነው። በአስክሬን ሽኝቱ ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው ንግግር አድርገዋል። ሚኒስትሮች፣ ከፍተኛ የመንግስት ባለስልጣናት፣ ወዳጅ ዘመዶችና የሀዲያ ተወላጆችም በስነ ስርዓቱ ላይ ታድመዋል። የፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት ስነ ስርዓት በአዲስ አበባ ሚሊኒየም አዳራሽ በርካታ እንግዶች እና ጥሪ የተደረገላቸው የመንግስት ከፍተኛ ባለስልጣናት በተገኙበት እየተከናወነ ነው የሚገኘው። ስነ ስርዓቱ ምን መልክ አለው የሚለውን ጉዳይ ተጨማሪ መረጃዎችን በስፍራ ሆና እየተከታተለች የምትገኘው ባልደረባችን ሐምራዊት ብርሃኑ ወደ ኋላ ላይ ተጨማሪ መረጃዎችን የምታጋራን ይሆናል። በስፍራው ያለው ድባብ ግን ምን ይመስላል የሚለውን ከተንቀሳቃሽ ምስል ተከታትለን እንመለስ።
በማስከተል የፕሮፌሰር በየነ ጴጥሮስን የሕይወት ታሪክ የሚያቀርብልን አቶ ዋንቻሞ ጴጥሮስ ነው። ዘው ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። በአክብሮት
አምናለሁ። ባለቤትና ልጆች ልትጽናኑ ይገባል። የሚያኮራ አባት፣ የሚያኮራ አያት ስላላችሁ ብዙዎች ለዚህ አልታደሉም። ሁላችንም እንደሳቸው አገራችንን ወደን አገልግለን በክብር ለማለፍ እንዲያበቃን።
የፕሮፌሰር በየነ ጴጥሮስን አጭር የህይወት ታሪክ ደግሞ ጥላሁን ካሳ አሰናድቶታል። ተከታትለን እንመለስ።
በጣም እድሜ ጠገብ senior ፖለቲከኛ ናቸው። ዝም ብሎ ነገር ማለፍ አይችሉም። ዝም ብሎ ለስልጣን ወይ ለጥቅም ብሎ ነገር መተው አይችሉም። እሳቸው ፖሊሲ ተቋም ነው እየመሩ ያሉት። የእሳቸው ተቋም የሚያወጣውን ፖሊሲ ነው አብዛኛውን መንግስታችን ስራ ብሎ የሚጠቀምበት። ፕሮፌሰር በየነ ቀላል ሰው አይደሉም። ዝም ብሎ ከተመሳስሎ የሚሉ ሰው አይደሉም። በማንኛውም ጉዳይ critically issue ያነሳሉ። በሌላ መንገድ ግን ባላቸው እውቀት ልክ ተቋሙን አጠናክረው ወጣቶች እያስተማሩ ደግሞ ጥሩ ጥሩ ሀሳብ እያፈለቁ ነው።
በመርህ ተመርተው በጎን በመደገፍ ክፉን በመቃወምና ጠማማው እንዲቀና ምክረ ሀሳብ በመስጠት ነው የሚታወቁት። ለሰላማዊ ትግል እንደ አብነት የሚጠቀሱት ተመራማሪው ፕሮፌሰር በየነ ጴጥሮስ።
እኔ ምንድን ነው ተቃዋሚ ሲባል ማለት በሀቅ ወይም በማምንበት ከእምነት ተነስቼ ነው እንጂ በእልህ የነገሌ አቋም ስለሆነ፣ የኢህአዴግ አቋም ስለሆነ፣ የህወሓት አቋም ስለሆነ በሚል በእንደዚህ በቀላል መስፈርቶች አይደለም። እኔ ከተቃወምኩ በመርህ ነው፣ በመርህ ደረጃ ነው። እንግዲህ ደግፈህ ታውቃለህ ወይ ላልከኝ በሽግግሩ መንግስት ለምሳሌ የሽግግሩ መንግስት አብሬ አቋቁሜያለሁ። ያንን ሳረግ ኢህአዴግ አይደለሁም። ኢህአዴግም ሳልሆን የቻርተሩ ጉባኤ የሚባለው ያንን ጉባኤ ተሳትፌ ለኢትዮጵያና ለሕዝቧ ይበጃል የምላቸውን ግብዓቶች ለመስጠት ከፍተኛ ጥረት አድርጌያለሁ።
የሀዲያ ዞን ሾኔ ምድር ለኢትዮጵያ ያበረከተቻቸው የ75 ዓመቱ አዛውንት ፕሮፌሰር በየነ ጴጥሮስ ተወልደው ካደጉበት ሀዲያ፣ አዳማን፣ አዲስ አበባና አሜሪካን ትምህርት ፍለጋ ተመላልሰውባቸዋል። በዘመነ ኢህአዴግ የሽግግር መንግስት እንዲቋቋም አሻራቸውን ከማሳረፍ እስከ ትምህርት ሚኒስቴር ዴኤታነትም አገልግለዋል። በሀገር አሜሪካ ያገኙትን ትምህርት መነሻ በማድረግ በኢትዮጵያ ውስጥ የሚስተዋለው የወባ፣ ሳምባ ነቀርሳና HIV ኤድስ የመሳሰሉ በሽታዎችን ለመከላከል የሚያስችል ሰፊ ጥናትና ምርምርም አድርገዋል። የተማረ የሰው ኃይል በማፍራት ዕድሜ ጠገብ የሆነውን የአዲስ አበባ ዩኒቨርሲቲንም በእጅጉ አገልግለዋል። ለሀገራቸው የፖለቲካ እድገትም ለ26 ዓመታት ድምፃቸውን አሰምተዋል። ስመጥሩ የሰላማዊ ትግል ተምሳሌቱ ፕሮፌሰር በየነ ጴጥሮስ ብዙዎች የሚስማሙበትን አቋማቸውን እርሳቸውም ገልጸዋል። የበርካቶች ፖለቲካዊ እውቀት ተገናኝቶ ለሀገር ልማትና ሰላም ጉልህ አስተዋጽኦ እንዲያበረክት የሚያደርግ መድብለ ፓርቲ እውን እንዲሆንም ብዙ ወትውተዋል።
በዚህ ሀገር የሚካሄደውን ፖለቲካ የሚያድነን ቢኖር የብዙሃን ፓርቲዎች ዴሞክራሲ ነው ብለን እኮ ይሄው ያለፈ 26 ዓመት በላይ ይህንኑ ስናስተጋባ ቆየን። እኔ ወደዚህ ወደ ፖለቲካ መድረኩም በግሌ የመጣሁትና ያደራጃቸውንም ፓርቲዎች በዚሁ እምነት ስር ይዘን የቆየነው እኮ ለመድበለ ፓርቲ ዴሞክራሲ እድል ይኖራል ብለን ነው። ያ ባይሆን ደርግ ጊዜ አንዳንዶቻችን አንገታችን ደፍተን ነው ውስጥ ለውስጥ የምንችለውን እየሰራን እንደ ኖርነው አይነት እኮ መኖር እንችላለን።
እርሳቸው ይህንን ይበሉ እንጂ የ26 ዓመት የፖለቲካ እውቀታቸው ከሌሎች ልምዳቸው ጋር ሲጣመር ለሀገር እድገት ድርሻቸው ትልቅ ነው በማለትም ጠቅላይ ሚኒስትር አብይ አህመድ የሀገሪቱ ፖሊሲ የሚመነጭበትን ተቋም እንዲመሩ ሲያጯቸው ጥንካሬያቸውንም በስፋት አንስተዋል። እኚህ የሀገር ባለውለታ በምድር ላይ የተፈቀደላቸውን ጊዜ አጠናቀው አፈር ነህና ወደ አፈር ትመለሳል የሚለውን አምላካዊ ቃል ፈጽመዋል። ሁለት ሴትና ሁለት ወንድ ልጆችንም ተክተው ከሚያልፈው ወደ ማያልፈው ዓለም ተሸኝተዋል። ብቃታቸውን በመመስከር ኃላፊነት የሾሟቸው ኋላም ከዚህ ዓለም በሞት መለየታቸውን ሲሰሙ ሐዘናቸውን የገለጹት ጠቅላይ ሚኒስትር አብይ አህመድ ከሌሎች የመንግስት የሥራ ኃላፊዎች ጋር በመሆን ነፍስህ በሰላም ትረፍ ብሏቸዋል። መምህሩን፣ ተመራማሪውን፣ የሰላማዊ ፖለቲካ ትግል ተምሳሌቱን ፕሮፌሰር በየነ ጴጥሮስን።
በአሁኑ ሰዓት የፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት እየተካሄደ ነው የሚገኘው። ጉዳዩን ሐምራዊት ብርሃኑ እየተከታተለችው ነው። ወደ ኋላ ላይ እንዳገኘናት እንመለስበታለን።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ CBE ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል የፈጠርን፣ ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቅን፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
በሩዝ፣ በስንዴ፣ በቡና፣ በተለያዩ fruit ኦች፣ በአቮካዶ፣ በማር እንዲሁም በ artificial insemination በከብት ያየነው ስራ የአርሶ አደሩ ሕይወት በከፍተኛ ደረጃ ለውጥ እያመጣ መሆኑን ያመላክታል። አብዛኛውን አርሶ አደርና ልጆቹን መቀየር ከተቻለ ከተሜውን gradually life ኡን መቀነስ ማስተካከል እንደሚቻል ተስፋ ይሰጣል። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚሁ በጣም ደስ የሚል ስራ አለ። ክረምት ሰራን ጥሩ ነገር ነው። እሱ harvest ይደረግ፣ በጋም እንሰራለን። ልክ በጋውን ስንጨርስ ደግሞ ክረምት እንቀጥላለን። ሌማትም እንደዚሁ፣ Green Legacy ም እንደዚሁ። ያ ሲደማመር የኢትዮጵያን ብልጽግና ካለምንም ጥርጥር እንጨብጣታለን።
ካለፈው ዓመት ጋር ሲነጻጸር ዘንድሮ በሩዝ ምርት ውጤታማ ስራ እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የዘንድሮ የሩዝ ምርት ከአምናው በእጅጉ ከፍ ያለ ስለመሆኑም ተናግረዋል። የዘንድሮውን የሩዝ ምርት በተከታዩ ምስል ተከታትለን እንመለስ።
ባለፉት ዓመታት የግብርናው ዘርፍ ዘመናዊ ስርዓትን የተከተለ ሽግግር እንዲያደርግ ጥረት መደረጉን የግብርና ሚኒስቴር መረጃ ያመላክታል። ዘርፉ በተለይ ገበያ ተኮርና የኢንዱስትሪ ምርቶች ላይ ትኩረት እንዲያደርግ ድጋፎችም ተደርገውለታል። አዝመራው ሞሴ በዚህ ዙሪያ ተከታዩን ዘገባ አሰናድቷል።
አብዛኞቹ የአፍሪካ ሀገራት ኢኮኖሚያቸው መሰረቱን ያደረገው በዋናነት በግብርናው ዘርፍ ላይ ነው። ለኢትዮጵያ የግብርናው ዘርፍ ለእድገቷ የጀርባ አጥንት ሆኖ እስካሁን ዘልቋል። የግብርናው ዘርፍ ሁኔታን የባለፉትን 5 ዓመታት ብቻ ብንመለከት በአንዳንድ ሰብሎች ምርታማነት ላይ ስር ነቀል ለውጥ አምጥቷል። ከ4 ዓመት በፊት የግብርናው ዘርፍ የምርት መጠን አሁን ካለው ቢያንስ ከ100 ሚሊዮን ኩንታል የሚያንስ ስለመሆኑ የግብርና ሚኒስቴር መረጃ ያስረዳል። በ2012 ዓ.ም የነበረው ጠቅላላ የሰብል ምርት 543 ሚሊዮን ኩንታል ሲሆን ባሳለፍነው ዓመት 2015 ደግሞ ይህ ቁጥር ወደ 639 ሚሊዮን ኩንታል ከፍ ብሎ ተቀምጧል። በያዝነው የምርት ዘመን ደግሞ 800 ሚሊዮን ኩንታል እንደሚሻገር ይጠበቃል። ባለፉት 5 ዓመታት መንግስት ለግብርናው መስክ ልዩ ትኩረት ሲሰጥ ቅድሚያ የሰጠው በገበያ ተኮር የኤክስፖርትና ኢንዱስትሪ ሰብሎች ላይ ነው። እነዚህ ገበያ ተኮር ምርቶች ስንዴ፣ በቆሎ፣ ሩዝና የጥራጥሬ ምርቶችን የሚያካትቱ ናቸው። ከእነዚህ ሰብሎች መካከል ስንዴ ላይ ከፍተኛ ሽግግር የታየበት ለውጥ ተገኝቷል። ኢትዮጵያ ስንዴን ከውጭ ከሚያስገቡ የአፍሪካ ሀገራት መካከል የምትጠቀስ የነበረች ቢሆንም ያለፉት 5 ዓመታት ግን ይህን ታሪክ የሚቀይር ስራ በስንዴ ምርታማነት ላይ ሰርቶ አልፏል። ኢትዮጵያ ከ5 ዓመት በፊት ዓመታዊ የስንዴ ምርቷ 53 ሚሊዮን ኩንታል ብቻ የነበረ ሲሆን ይህ ቁጥር በ2015 ዓ.ም 103 ሚሊዮን ኩንታል መድረስ ችሏል። ይህ በተለይ በበጋ ስንዴ ንቅናቄ የተመዘገበ ለውጥ ስለመሆኑ ይነሳል። ለዚህ ተጨማሪ ማሳያ በ2016 ዓ.ም ብቻ ከበጋ ስንዴ ከ130 ሚሊዮን ኩንታል በላይ ምርት መገኘቱ ነው። ይህ ቁጥር የመኸሩን ስንዴ ሲጨምር 300 ሚሊዮን ኩንታል የሚጠጋ ስለመሆኑ ይነሳል። ይህ ስኬት የኢትዮጵያን ስንዴ ከውጭ አስገቢነት ታሪክ ወደ ላኪነት የቀየረም ሆኗል። ሌላው በግብርናው ዘርፍ የታየው የሩዝ ምርታማነት ከውጭ የሚገባውን ለመተካት ወደሚያስችል እየተሸጋገረ ስለመሆኑ ይነሳል። በ2012 ዓ.ም ከ2 ሚሊዮን ኩንታል የማይልቅ የሩዝ ምርት በኢትዮጵያ ይመረት እንደነበር መረጃዎች ያመላክታሉ። ይህ ቁጥር ግን ባሳለፍነው ዓመት 2015 ደግሞ 9 ሚሊዮን ኩንታል ተሻግሮ ታይቷል። በያዝነው ዓመት የተመረተው የሩዝ ምርት በሸፈነው ሄክታር ከበፊቱ ጋር ሲነጻጸር ከፍተኛ በመሆኑ እንደ ስንዴ ሁሉ ኢትዮጵያ ከሚቀጥለው ዓመት ጀምሮ ሩዝ ከውጭ ላታስገባ የምትችልበት እድል ሰፊ ሆኖ ይታያል። ባለፉት 5 ዓመታት የበቆሎና የጥራጥሬ ሰብሎችም ጉልህ ልዩነት አምጥተዋል። ይህ የምርት እድገት የተመዘገበው ከመኸር እርሻው የሚቀራረብ ምርታማነት በመስኖም በመገኘቱ ነው። በንጽጽር ለማሳየት በ2012 ዓ.ም በመኸር የተገኘው ምርት 333 ሚሊዮን ኩንታል የነበረ ሲሆን በመስኖ የተገኘው ግን ከ75 ሚሊዮን ኩንታል ብዙም ያልዘለለ ነበር። በ2015 ግን በመስኖ የተገኘው ምርት ከመኸሩ ጋር ለግማሽ የቀረበ ሆኖ ታይቷል። የዚህ ዓመት መረጃም ይህንን የሚደግፍ ሆኖ ይታያል። እናም ባለፉት 5 ዓመታት ከውጭ የሚገቡ የግብርና ምርቶችን በሀገር ውስጥ መተካት አለፍ ሲልም ወደ ውጭ ለመላክ እንዲሁም የምግብ ዋስትናን ማረጋገጥና በእህል ድጋፍ ስም ሉዓላዊነትን ከሚጥሱ አካላት ራስን ለመጠበቅ የተሰራው ስራ ለውጥ እያመጣ ስለመሆኑ ዘርፉ ያስመዘገበው እድገት በማሳያነት ይነሳል።
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው። የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች አርብቶ አደሮች ነን። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል። የተወሰነው አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ።
ገመድ ቢያልቅ በምን ይታሰራል ይላል። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላል።
የመስቀል ደመራና የኢሬቻ በዓላት ያለምንም የጸጥታ ችግር በሰላም እንዲከበሩ ጠንካራ ዝግጅት እየተደረገ መሆኑን የኢትዮጵያ ፌዴራል ፖሊስ አስታውቋል። ፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር በመሆን ሀገራዊ የጸጥታ ሁኔታዎችን ገምግሟል። በጳጉሜን ቀናት ሲካሄዱ የነበሩ ፕሮግራሞች የ2017 ዓ.ም የዘመን መለወጫና የመውሊድ በዓላት በሁሉም የሀገሪቱ አካባቢዎች ያለምንም የጸጥታ ችግር በሰላም ተከብረው ማለፋቸው ተገምግሟል። በኦሮሚያና በአማራ ክልል በአንዳንድ አካባቢዎች ሕግን ለማስከበር ተጠናክሮ እየተካሄደ ካለው የተቀናጀ ኦፕሬሽንና እየተወሰደ ካለው ጠንካራ እርምጃ አምልጠውና ተልዕኮ ይዘው ወደ አዲስ አበባ ከተማና ሌሎች የሀገሪቱ ከተሞች ሰርገው ለመግባት ሲሞክሩ የነበሩ የሽብር ቡድን አባላትን በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑም ተገልጿል። የአዲስ አበባ ከተማ የጸጥታ ሁኔታ አሁን ላይ በአስተማማኝ ሰላምና ደህንነት ላይ እንዳለ የተገመገመ ሲሆን በቀጣይም በአደባባይ በከፍተኛ የሕዝብ ቁጥር የሚከበሩ የመስቀልና የኢሬቻ በዓላት ያለምንም የጸጥታ ችግር በሰላም እንዲጠናቀቁ ከወዲሁ ጠንካራ ዝግጅት እየተደረገና በርካታ የጸጥታ ኃይልም እንደሚሰማራ እንዲሁም ዘመናዊ ቴክኖሎጂዎች ጥቅም ላይ እንደሚውሉም ተነስቷል። ህብረተሰቡ እስካሁን ከጸጥታ አካላት ጋር በመተባበር ላደረገው ከፍተኛ ድጋፍ ላቅ ያለ ምስጋና የቀረበ ሲሆን በቀጣይም ተጠናክሮ ለሚቀጥለው የተቀናጀ ኦፕሬሽን ትብብሩን አጠናክሮ እንዲቀጥል ጥሪ መቅረቡን ከፌዴራል ፖሊስ የተገኘው መረጃ ያመለክታል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜና እንደቀጠለ ነው። ተጨማሪ መረጃዎችን በቀጥታ የምንጋራባቸው ርዕሰ ጉዳዮች በርካታ ናቸው። ሪፖርተሮቻችን እንዲሁም ከክልል ስቱዲዮዎች ደግሞ እንግዶችንም ጭምር ይዘናል። የአማራ ክልል የሰላም ካውንስል ሊቀመንበር አቶ ያየራድ በለጠ በባህር ዳሩ ስቱዲዮአችን ይገኛሉ። ተጨማሪ መረጃዎችን እንደዚሁ ያጋሩናል። በሌላ በኩል የሐረሪ ክልል ከተማ ልማትና ኮንስትራክሽን ምክትል ቢሮ ኃላፊ ረኢስ ዩሱፍ ከሐረር ስቱዲዮአችን በቀጥታ መስመራችን ላይ ናቸው የሚገኙት። ተጨማሪ መረጃዎችን እያጋሩን ይቆያሉ። በሌላ በኩል ተስፋዬ ጫነ ሪፖርተራችን የኢትዮጵያ አየር ኃይል ከኢትዮጵያ አየር መንገድ ጋር በመተባበር ያሰለጠናቸውን ሁለተኛ ዙር እጩ ሰልጣኝ ቴክኒሽያኖችን አስመርቋል። የምረቃ ስነ ስርዓቱን ሲከታተል ነው የቆየው። ተጨማሪ መረጃዎችን ያጋራናል። አስረሳ ወግሼ የሌማት ትሩፋትን በተመለከተ ተጨማሪ መረጃዎችን የሚያጋራን ባልደረባችን ነው። ወደ አማራ ክልሉ ጉዳይ በቀጥታ እናልፋለን። በአማራ ክልል የተቋቋመው የሰላም ካውንስል በሕዝብ የተጣለበትን አደራ ለመወጣት ብርቱ ጥረት እያደረገ መሆኑን አስታወቀ። የሰላም ካውንስሉ በየደረጃው በሚገኙ አባላቱ የተመሩ የሰላም መድረኮች መግባባት የተፈጠረባቸውና የህብረተሰቡን ሰላም ጥማት ያረጋገጡ መሆናቸው ተገልጿል። ህብረተሰቡ ለክልሉ ዘላቂ ሰላም የድርሻውን ለመወጣት ቁርጠኝነቱን አሳይቷል ያለው ካውንስሉ መንግስትና ታጣቂ ወገኖችን ለማቀራረብ የሚደረገው ጥረት አበረታች ውጤት ተገኝቶበታል ተብሏል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የሰላም ካውንስሉ ሊቀመንበር አቶ ያየራድ በለጠ ከባህር ዳሩ ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኙት። አቶ ያየራድ እንደምን ውለዋል? የሰላም ካውንስሉ ካስቀመጣቸው ግቦች አንጻር እስካሁን ምን ምን ተግባራት ተከናወኑ? በእስካሁኑ ሂደት ምን አይነት ውጤቶችስ ተገኝተዋል?
አመሰግናለሁ። እንደሚታወቀው ሁሉ የአማራ ክልል የሰላም ካውንስል ስራ ከጀመረ ጀምሮ በተለይም በመንግስትና በፋኖ ወገኖቻችን መካከል ያለውን ችግር በዘለቄታው ለመፍታት እንዲያስችል ሰፊ ስራዎችን በመስራት ላይ እንገኛለን። በሁለቱም ወገኖች የቀረበውን ጥያቄ ምላሽ ለመስጠት በየደረጃቸው የሚገኙ በተለይም በፋኖ ወገን ያሉትን ለማነጋገር ተሞክሯል። በእነሱም በኩል ጥሩ የሆነ ድርድርና ውይይትን በመደገፍ ወደ ሰላማዊ መንገድ ለመምጣት የሚያስችል ሁኔታ በተለይም በአንዳንዶቹ በኩል የተሻለ አዝማሚያዎችን እያየን እንገኛለን። በመንግስት በኩልም ይህን ጥሪ በመቀበል በተለይም የአማራ ክልል ቀደም ብሎ ድርድሩን እንደሚደግፍና እንደሚቀበለው ሙሉ በሙሉ በርዕሰ መስተዳድሩ አማካይነት መግለጫ ተሰጥቷል። የፌዴራል መንግስትም አሁን በቅርቡ ከሰላሙ ካውንስል ያቀረበውን ጥያቄ ለመመለስ የሰላም ሚኒስትር ባደረግነው ውይይት እሳቸውም ጭምር ሀሳቡን ተቀብለው መንግስት ድርድርን እንደሚደግፍ አቋማቸውን ገልጸውልናል። በዚህ መሰረት አሁንም ሰፊ ጥረት በማድረግ ድርድሩ በቅርብ ጊዜና በዚህ በአጭር ጊዜ ውስጥ ስኬታማ ውጤት ማምጣት እንዲችል ሁለቱንም ወገኖች ለማቀራረብ የማደራደር ሁኔታዎቹ እንዲፈጠሩ ለማድረግ የውጭና የውስጥ ኢትዮጵያውያን በሙሉ ተጽዕኖ ማሳረፍ ስላለባቸው በተለይም international community ውም ይህን ችግር ለመፍታት ከሰላም ካውንስሉ ጎን እንዲሰለፍ ለማድረግ ብርቱ ጥረት አድርገናል። በዚሁም መሰረት የአሜሪካን ኤምባሲ እና ዲፕሎማቶችን ጭምር በማነጋገር ይሁንታ ሰጠውናል። ድርድሩንና ውይይቱን በሁለቱም አቅጣጫዎች በሁለቱም ወገኖች ያለውን በአጭር ጊዜ ውስጥ ወደ መደራደሩ እንዲመጡ ለማድረግ የበኩላቸውን ድጋፍ ለማድረግ እገዛ የሚያደርጉልን መሆናቸውን ቃል ገብተውልናል። ሌሎችም እንደዚሁ ዲፕሎማቶችን በማነጋገር ረገድ ተጽዕኖ ፈጣሪ ኃይሎችን በማነጋገር የሰላም ካውንስሉ እየሄደበት ያለውን ጉዞ እንዲደግፉትና ይህንን ጉዞ የተቃና ለማድረግ እንዲችል የበኩላቸውን እገዛ እንዲያደርጉ በኢጋድም በኩል ጥረት አድርገናል። በኢጋድም በኩል የሰጡን አቋም በጣም ጥሩ የሆነና ይህንን ሁለቱም ወገኖች ወደ ሰላም መጥተው በውይይትና በድርድር ችግሩን እንዲፈቱ ለማድረግ የሚቻላቸውን ሁሉ ለማድረግ አቋም ወስደዋል። ህብረተሰቡም በዚህ በኩል ሰፊ ድጋፍ እንዲያደርግልን ጥሪያችንን አቅርበናል። ሌሎችም የሲቪክ ማህበራት፣ ሙያ ማህበራትን፣ የሃይማኖት ተቋሞችን በማነጋገር ረገድ ሰፊ ጥረት እያደረግን እንገኛለን። ይህንን ጥረታችንን ስኬታማ ለማድረግ ሁሉም ወገኖች እንዲተባበሩ ጥሪያችንን በተደጋጋሚ አስተላልፈናል። ሁለቱም ወገኖች ደግሞ ወደ ድርድር እንዲቀርቡ አሁንም ደግመን ደጋግመን ጥሪ እናቀርባለን። የህብረተሰቡን ተሳትፎ እጅግ በላቀ ሁኔታ ላይ ነው የሚገኘው። ሁሉም የየበኩሉን እየሰራና ሁሉም የበኩሉን አስተዋጽኦ እያደረገ እነዚህ ሁለት ወገኖች በተለይም የአማራን ህዝብ ችግር፣ አማራ ህዝብ የሚገኝበትን ጉስቁልናና ስቃይ ለአንዴና ለመጨረሻ ጊዜ እንዲያበቃ በማድረጉ ሂደት የበኩላቸውን ሁሉም ወገን አስተዋጽኦ እንዲያደርግ ጥሪያችንን እያቀረብን እንገኛለን። ሁሉም አሁን በርብርብ ላይ ይገኛል። በአጭር ጊዜ ውስጥ ስኬታማ ውጤቶች ይመጣሉ ብለን እንጠብቃለን።
አቶ ያየራድ በለጠ የሰላም ካውንስሉ ሊቀመንበር ለሰጡን መረጃ ከልብ እናመሰግናለን። የኢትዮጵያ አየር ኃይል ከኢትዮጵያ አየር መንገድ ጋር በመተባበር ያሰለጠናቸውን አምስተኛ ዙር እጩ ሰልጣኝ ቴክኒሻኖችን አስመረቀ። ET World Class የተሰኘ ስያሜ የተሰጣቸው እነዚህ እጩ ቴክኒሻኖች ጠንካራ ስልጠና ሲሰጣቸው እንደነበረም ተገልጿል። ሰልጣኞቹ በአየር ኃይል አካዳሚ በነበራቸው ቆይታ በተለይ በስነ ልቦና፣ በጊዜ አጠቃቀም፣ ጠንካራ የስራ ባህልና ሌሎች ትምህርቶችንም ጭምር ተከታትለዋል የተባለው። ይህንን ጉዳይ ሲከታተል የነበረው ባልደረባችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንደምን ውለሃል? በምረቃ ስነ ስርዓቱ ላይ የተላለፉ መልእክቶች ምንድን ናቸው? በአጭሩ ብታደርሰን።
አመሰግናለሁ ጌታቸው። ቀደም ሲል እንዳልከው የኢትዮጵያ አየር ኃይል ከኢትዮጵያ አየር መንገድ ጋር በመተባበር ለተከታታይ ጊዜ ስልጠናዎችን ሲሰጥ ነበር። በተለይ ቴክኒሻኖች ላይ ነው ትኩረቱን ያደረገውና እንግዲህ በዛሬው ዕለትም ለአምስተኛ ጊዜ ያስመረቃቸውን ያሰለጠናቸውን እጩ ተሰልጣኞች ቴክኒሻኖችን ነው ያስመረቀው። እንግዲህ እነዚህ በዋነኛነት ቀደም ሲል አንተም ስታነሳው እንደነበረው ዋነኛ ስልጠና ሲሰጡ የነበሩት በተለይ የጊዜ አጠቃቀማቸው ምን መምሰል አለበት፣ አጠቃላይ ደግሞ ከስነ ልቦና ዝግጅት አንጻር፣ ይሄ ደግሞ የስራ ባህልን ከማዳበር አንጻር በምን መልኩ መሄድ አለባቸው የሚለውን ከዲሲፕሊን ጋር የተያያዙ በርካታ ስልጠናዎችን፣ ተከታታይ ስልጠናዎችን፣ ጠንካራ የሚባሉ ስልጠናዎችን ሲሰጣቸው እንደነበር ነው የተነሳው። እነዚህ በዋነኛነት እዚህ ላይ ትኩረት አደረጉ እንጂ ከዚህ በኋላ ደግሞ የኢትዮጵያ የአፍሪካ ኩራትም የኢትዮጵያ ኩራት የሆነውም የአየር መንገድ የኢትዮጵያ አየር መንገድን ተቀላቅለው ሌሎች ስልጠናዎችን ዋነኛውን ስልጠናዎችን የሚወስዱበት ከጊዜ በኋላ ስልጠናውን ይቀላቀላሉ ተብሎ ነው የሚጠበቀውና እንግዲህ በዚህ ላይ መልእክቶች ተላልፈዋል። በዋነኛነት ደግሞ የኢትዮጵያ አየር መንገድና የኢትዮጵያ አየር ኃይል በጋራ የሚሰሩባቸው ከቅርብ ጊዜ ወዲህ በርካታ ስራዎች እንዳሉና ይሄ ዋነኛው በተለይ ቴክኒሻኖችን አሰልጥኖ ብቁ እንዲሆኑ በማድረግ በኩል ደግሞ በተለይ ቅድም ሳነሳቸው የነበሩ ዲሲፕሊኖች ላይ በርካታ ስራዎችን በጋራ እየሰሩ መሆኑና ሁለቱ አካላት የረጅም ጊዜ ትብብር እንዳላቸው ነው ሲነሳ የነበረው። እንግዲህ በዚህም ከዚህ በኋላ ደግሞ የኢትዮጵያ አየር መንገድን የሚቀላቀሉት እነዚህ ቴክኒሻኖች ከፊታቸው በርካታ ኃላፊነት አለባቸው። በተለይ ደግሞ የኢትዮጵያ አየር መንገድ የስራ ባህሉ ይታወቃል። የአፍሪካ የዓለም ኩራት የኢትዮጵያም ኩራት እንደመሆኑ መጠን የራሳቸውን ኃላፊነት በመውጣት በኩል ትልቅ ኃላፊነት ከፊታቸው እንደሚጠብቃቸውና ለዚህ ዝግጁ መሆን እንዳለባቸው ነው የተገለጸው። እንግዲህ ሰልጣኞችም ስናነጋግራቸው የነበረው እነሱም ሲነግሩን የነበረው የኢትዮጵያ አየር መንገድ ትልቅ ኩራት የሚሰማ የሁላችንም የጋራ ትልቅ ታሪክ ያለው ተቋም እንደመሆኑ መጠን ይህንን ተቋም ሲቀላቀሉ ደግሞ አሁን አየር ኃይል ላይ ያገኙትን የስነ ልቦና፣ ጠንካራ የስራ ባህልና ሌሎች ጉዳዮችን በማጣመር በቀጣይ የኢትዮጵያ አየር መንገድን ሲቀላቀሉ የራሳቸውን አበርክቶ በማድረግና የኢትዮጵያ አየር መንገድ በዓለም ጭምር ተወዳዳሪ እንዲሆን በማድረግ በኩል የእነሱም ኃላፊነት ትልቅ በመሆኑ ምክንያት ለዚህ ዝግጁ ስለመሆናቸው እነዚሁ ሰልጣኞቹ ነግረውናል። ጌታቸው።
ተስፋዬ ላደረስከን መረጃ እናመሰግናለን። በሐረሪ ክልል በከተማ ልማት ዘርፍና የመሬት አገልግሎት ላይ መሻሻሎች እየታዩ መሆኑን ነዋሪዎች ገለጹ። ነዋሪዎቹ የመሬት የይዞታ ማረጋገጫና የግብር ክፍያ ጋር ተያይዞ የሚስተዋለውን የቦታ ጥበት መቅረፍ እንደሚገባም ጠቁመዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የሐረሪ ክልል ከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊ ረኢስ የሱፍ ከሐረር ስቱዲዮአችን በቀጥታ መስመራችን ላይ ይገኛሉ። እንደምን ውለዋል? ከመሬት አገልግሎት አሰጣጥ ጋር ያሉ መሻሻሎች እንዴት ይገለጻሉ? በቀጣይስ ቀልጣፋ አገልግሎት በመስጠት ተገልጋዩን ለማርካት በእናንተ በኩል ምን እየተሰራ ነው የሚለውን እናስቀድም።
እሺ፣ አመሰግናለሁ። እንግዲህ እንደ ክልላችን ያው የመሬት አገልግሎትን በቀልጣፋ በሆነ ሁኔታ አገልግሎት ለመስጠት ያስችለን ዘንድ በመጀመሪያ ደረጃ እንደ ከተማ ልማት በጣም ለረጅም ጊዜ ቅሬታ የሚቀርብባቸው ጉዳዮች ነበሩ። ስለዚህ እነሱን በአግባቡ አይቶ መፍታትና ህብረተሰቡ ከከተማ ልማትን በየጊዜው የሚያማርርባቸውን ጉዳዮች ቀርፎ ከተማ ልማት ውጤታማ አገልግሎት እየሰጠ መሆኑን ምስክር እንዲሆን ካሁን በፊት በጣም ብዙ ጊዜ ሲመላለሱና ሲጠየቁ የነበሩትን ከኢንቨስትመንትና ከሌሎች ከመኖሪያ ቤት አገልግሎቶች ጋር ተያይዞ ረጅም ጊዜ የወሰዱ ጥያቄዎችን ለይቶ ለብቻ መፍትሄ የመስጠት ስራዎች ሲሰራ ቆይቷል። በዛ አግባብ እንግዲህ 5 10 ዓመት ውስጥ ረጅም ጊዜ የተጉላላ የቆዩ ጉዳዮችን መፍትሄ በመስጠት ህብረተሰቡ እርካታን እንዲያገኝ ካወዲህ እንደዚህ አይነት ምሬቶች፣ መጉላላቶች እንዳይኖሩ የማድረግ ስራዎች ተሰርተዋል። ከዛ ባሻገር ግን አሁን በአሁኑ ወቅት እየተሰጠ ያለውን አገልግሎት እንዴት አርግተን በተሻለ ሁኔታ መስጠት ይቻላል ለሚለው በሰፈር ደረጃ ለይቶ ከካዳስተር ስራ ጋር በማያያዝ ህብረተሰቡ በየጊዜው በሚወጣለት የማስታወቂያ መሰረት እየመጣ አገልግሎቶችን እንዲያገኝ እና ምልልሶችን ለማስቀረት እየተሰራ ይገኛል። ከዛ ውጭ ደግሞ አሰራራችንን በተሻለ ሁኔታ digitize የማድረግ ስራዎችንም እየሰራን እንገኛለን። ከዚህ ጋር ተያይዞ ያሉንን ፋይሎችም በአጠቃላይ scan አርግቶ የመያዝ እንዲሁም ህብረተሰቡ በተለያየ ጊዜ ፋይል ጠፋብኝ፣ ተሰረቀብኝ የሚሉ ነገሮች ሁላ በሚያስቀር መልኩ digitize የማድረግ ስራዎችን ሲሰራ ቆይቷል። ከዛ ባሻገር ደግሞ የተለያዩ ሶፍትዌሮችን በማልማት እነዚህ መረጃዎች በአግባቡ በመያዝ ህብረተሰቡ ሲመጣ ቀልጣፋ የሆነ አገልግሎት የመስጠት ሁኔታ ተጀምሯል።
ምናልባት ህገወጥ የመሬት ወረራን ለመከላከል ምን እየተሰራ ነው የሚለውን ደግሞ በአጭሩ ቢነግሩን።
እሺ፣ ከህገወጥ መሬት ወረራ ጋር ተያይዞ እንግዲህ እንደሚታወቀው በመጀመሪያ ደረጃ መደረግ ያለበት ነገር ያው የግንዛቤ ፈጠራ ስራዎች ናቸው። ህብረተሰቡ ህገወጥነትን መጠየፍ መቻል አለበት እንግዲህ ወደ ህጋዊ እርምጃ ከመሄዳችን በፊት። ስለዚህ ከሱ ጋር ተያይዞ ከደንብ ማስከበር ጽሕፈት ቤት ጋር እና ወረዳዎችን አንድ ላይ በማቀናጀት ለህብረተሰቡ ሰፊ የሆነ ግንዛቤ እንዲያገኝና ህገወጥነትን በራሱ እንዲከላከል፣ ህገወጥነትን በሀገር ላይ ትልቅ ጉዳት የሚያደርስ መሆኑን እንዲገነዘብ የማድረግ ስራዎችን በስፋት ተሰርቷል። በስፋት አሁንም እየተሰራ ይገኛል። ከዚህ ጋር ተያይዞ ግን ህብረተሰቡ ግንዛቤ እንዲያገኝ ከማድረግ ባሻገር የህግ አግባብን ተከትሎ የመከላከል ስራ መሰራት መቻል አለበት። በዚህም አብዛኛው እንደ ክልል ደረጃ በአዋጅ ለወረዳዎች ይሄ ስልጣን ቢሰጥም ለወረዳዎች ስልጣኑ ተሰጥቷቸዋል፣ እነሱ መከላከል አለባቸው ብለን ሙሉ በሙሉ አልተውንም። እንደ ከተማ ልማትና ኮንስትራክሽን ቢሮ የዋነኝነት ድርሻውን በመውሰድ በአብይ ኮሚቴ ወር steering ኮሚቴ ደረጃ የደንብ ማስከበር ማዘጋጃ ቤትና ሌሎች ባለድርሻ አካላት እንደ ፍትህና ጠቅላይ አቃቢ ሕግ ወረዳዎችን አንድ ላይ በማቀናጀት የጋራ እቅድ እንዲያወጡ በማድረግ በየጊዜው ያንን እቅድ የመገምገምና በዛ አግባብ ክትትል በማድረግ የመከላከል ስራዎች እየተሰሩ ይገኛሉ። ከዛ ባሻገር ደግሞ ያሉንን መሬቶች ሁሌ የሚወረሩብንና ህገወጥ ግንባታ የሚከናወንባቸው መሬቶች በአግባቡ የማወቅ ስራዎች እያንዳንዱን parcel እያንዳንዱን መረጃ በከተማ boundary ውስጥ የሚገኝን መረጃ በአግባቡ ቆጥሮ የመመዝገብና የማወቅ ስራዎች እየተሰሩ ይገኛሉ። ስለዚህ በዛ አግባብ ለመከላከል እየተሞከረ ነው። ከዛ ባሻገር ግን ያው aerial photo፣ አየር ፎቶዎችና የተለያዩ method ኦችን እየተጠቀምን የሚሰሩ ህገወጦችን በዛ አግባብ የመከላከል ስራዎች ይሰራሉ። ከዛ ባሻገር በ periphery or አዋሳኝ አካባቢዎች ላይ አርሶ አደሩ ዝም ብሎ ግንዛቤ ሳይኖረው ህገወጥ ግንባታዎችን ከሚገነባ ይልቅ በህጋዊ አግባብ ካርታ እያገኘ እንዲገነባ የማስቻል ስራ እየተሰራ ይገኛል።
ከልብ እናመሰግናለን። መልካም ቀን ይሁንልዎት።
ቀደም ሲል እንደገለጽነው የፕሮፌሰር በየነ ጴጥሮስ የአስክሬን ሽኝት ስነ ስርዓት በሚሊኒየም አዳራሽ እየተከናወነ ነው የሚገኘው። በአስክሬን ሽኝቱ ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው ንግግር አድርገው ነበር። አሁን የቀብር ስነ ስርዓቱ እየተከናወነ ነው የሚገኘው። ይህንን ስነ ስርዓት እየተከታተለች የምትገኘው ሪፖርተራችን ሀምራዊት ብርሃኑ በቀጥታ መስመራችን ላይ ነው የምትገኘው። ሀምራዊት እንደምን ውለሻል? የሽኝት ስነ ስርዓቱ ምን ይመስል ነበር? አሁን የቀብር ስነ ስርዓቱም እየተከናወነ ነው የሚገኘውና በስፍራው ያለው ድባብ ምን መልክ አለው?
አመሰግናለሁ። እንግዲህ የሰላም ትግል ተምሳሌት የሆኑት ፕሮፌሰር በየነ ጴጥሮስ እንግዲህ መስከረም 7 ህልፈታቸው መሰማቱ ይታወሳል። እንግዲህ በዛሬው ዕለት ደግሞ የአስክሬን ሽኝት ተደርጓል ከሚሊኒየም አዳራሽ ከመኖሪያ ቤታቸውም ጀምሮ ማለት ነው። አሁን ደግሞ በዚህ በጴጥሮስ ወጳውሎስ መካነ መቃብር አካባቢ ነው የምንገኘው። እንደዚሁም ደግሞ ሬሳውም እዚህ ደርሷል። እንግዲህ አሁን የቀብር ስነ ስርዓት ነው የሚከናወነው። እንግዲህ ከጠዋቱ ጀምሮ ከመኖሪያ ቤታቸው ጀምሮ ወዳጅ ዘመዶቻቸው እንደዚሁም ደግሞ የሀዲያ ዞን ማህበረሰቦች እንደዚሁም ደግሞ በርካታ የከፍተኛ የመንግስት አካላት ተገኝተዋል በመኖሪያ ቤታቸው። እንደዚሁም ደግሞ በሚሊኒየም አዳራሽም በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ የመንግስት አካላት ተገኝተው እንግዲህ ሀዘናቸውን ገልጸዋል። በዚህ ላይም እንግዲህ ጠቅላይ ሚኒስትር ባስተላለፉት መልእክት ስለሳቸው ሞት የተሰማቸውን ጥልቅ ሀዘን ገልጸው እንግዲህ በዘመናቸው ሲኖሩ ለሀገራቸው፣ ለማህበረሰባቸው እንደዚሁም ደግሞ ለኢትዮጵያ ሕዝብ በሙሉ የሚጠቅም ጥሩ ስራ ሰርተው እንዳለፉ ነው የተናገሩት። እኛም በቀሪ እድሜያችን በምንሰራባቸው ስራዎች ሁሉ ጥሩ ስራዎችን ለህብረተሰባችን፣ ለማህበረሰባችን እንደዚሁም ደግሞ ለህዝባችንና ለሀገራችን በተለይ ደግሞ በዓለም ደረጃ በምንታወቅበት ደረጃ ስራዎችን ጠንክረን እንድንሰራ ነው እንግዲህ መልእክታቸውን ያስተላለፉት ማለት ነው። እንግዲህ በዛ በሽኝት ፕሮግራሙ በተለይ ወዳጅ ዘመዶቻቸው እንደዚሁም ደግሞ ከፍተኛ የመንግስት አካላት እንደዚሁም ደግሞ አንዳንድ ወዳጆቻቸው በመድረኩ ላይ መልእክታቸውን አስተላልፈዋል። በተለይም ደግሞ የሀዲያ ዞን የሚከናወነው የሀዘን መግለጫ ወይም ደግሞ የሀዘን የለቅሶ ክዋኔን በሚመለከት መልኩ ይህ እነዚህን ፕሮፌሰሩን የሽኝት ስርዓት ነው ያከናወኑላቸው ማለት ነው። አሁን እንግዲህ የቀብር ስነ ስርዓቱ ሊከናወን ጥቂት ደቂቃዎች ነው የቀረው። እንግዲህ እንደሚታወቀው ፕሮፌሰር በርካታ ለማህበረሰቡ በጤናውም ዘርፍ እንደዚሁም በፖለቲካውም ዘርፍ ሲታገሉ የቆዩ ናቸው። በጤናው ዘርፍ በተለይ በኤችአይቪ፣ በሳምባ ነቀርሳ እንደዚሁም ደግሞ በተላላፊ በሽታዎች በርካታ ጥናቶችን አከናውነዋል። ከአዲስ አበባ ዩኒቨርሲቲ እስከ አሜሪካ ድረስ በመሄድ በርካታ ትምህርቶችን ተምረዋል፣ እስከ ፕሮፌሰርነት ማለት ነው። እንግዲህ እኚህ ፕሮፌሰር ለሀገራቸው በርካታ ጠቀሜታን ያተረፉ መሆናቸው ነው። አሁን እንግዲህ የቀብር ስነ ስርዓት ሊከናወን ነው ማለት ነው።
ሀምራዊት ከልብ እናመሰግናለን። መልካም ቀን። ኢትዮ ቴሌኮም ሀገርን በዓለም አቀፍ ደረጃ ተወዳዳሪ ማድረግ የሚያስችል የቴክኖሎጂ ግንባታ ላይ በትኩረት እንደሚሰራ አስታወቀ። የሀገርን የኢኮኖሚ እድገትና የልማት እንቅስቃሴ ለመደገፍ የቴሌኮም ዘርፍ ትልቅ ሚና እንዳለው የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በ2017 በጀት ዓመት ፈጣንና አስተማማኝ አገልግሎትን ለማስፋፋት እየተሰራ እንደሚገኝ ጠቁመዋል። የዲጂታል ቴሌኮም መሰረተ ልማትን በማስፋፋትም ኢትዮጵያን ለውጭ ኢንቨስትመንት ተመራጭ ሀገር ማድረግ ላይ ይሰራል ነው ያሉት። በ2017 በጀት ዓመት በ15 ከተሞች የአምስተኛ ትውልድ ኔትወርክና የ4G አገልግሎት ያላገኙ አካባቢዎች አገልግሎቱን እንዲያገኙ ትኩረት እንደሚደረግ ነው ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ የገለጹት። በበጀት ዓመቱ ለሚደረጉ የማስፋፊያና አዳዲስ አገልግሎቶች የማስጀመሪያ ስራ በአጠቃላይ 1 ቢሊዮን ዶላር በጀት ስለመያዙም ተገልጿል።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል። የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን። በኢቲቪ ዜና በቅርብ ቀን ይጠብቁ።
በሰሜን ጎንደር ዞን ጠለምትና አካባቢው በመሬት መንሸራተት ከቀያቸው ለተፈናቀሉ ወገኖች የ13 ሚሊዮን ብር የአልባሳትና የቁሳቁስ ድጋፍ ተደረገ። በኢትዮጵያ አየር መንገድ ግሩፕና በአማራ ልማት ማህበር ትብብር የተገኘውን ድጋፍ የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ተረክቧል። በድጋፍ ርክክቡ ወቅት የአማራ ልማት ማህበር ምክትል ዋና ስራ አስፈጻሚ መዝገቡ አንዱዓለም አልማ ከሚያከናውናቸው የልማት ስራዎች ባለፈ በተፈጥሮና ሰው ሰራሽ ችግሮች ምክንያት ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ በማሰባሰብ እያደረሰ ያለው እንደሚገኝበት ገልጸዋል።
ከዚህ ድጋፍ አንዱ የሆነው ከኢትዮጵያ አየር መንገድ ግሩፕ የተሰባሰበ የአልባሳት ድጋፍ ነው። ይህ አልባሳት ድጋፍ እንግዲህ ነባራዊ ሁኔታውን ባገናዘበ መንገድ ለተጎጂዎች እንዲደርስ ለክልሉ አደጋ መከላከል ጽሕፈት ቤት እያስረከብን ነው።
የተገኘውን ድጋፍ የተረከቡት የአማራ ክልል አደጋ መከላከል ምግብ ዋስትና ኮሚሽን ምክትል ኮሚሽነር ሰርካዲስ አታሌ በክልሉ በሰው ሰራሽና በተፈጥሮ አደጋ ምክንያት በአሁኑ ወቅት ከ589 ሺህ በላይ ተፈናቃይ መኖሩን ገልጸዋል። እንደ ሪፖርተራችን ራሄል ፍሬው ዘገባ እየተደረገ ያለው ድጋፍ በቂ ባለመሆኑ ድጋፉ ተጠናክሮ እንዲቀጥልም ጥሪ አቅርበዋል።
የዕለት እርዳታ ለጊዜው እንጂ ለዘላቂ ስላልሆነ ዘላቂ መገንባቱ ሂደት ላይም ሌሎች አካላትም እንደ ድርጅት የዛሬው ረጃችንም የኢትዮጵያ አየር መንገድ ግሩፕም በዚሁ በቁስ ሊሆን ይችላል። ቤቱን ስንገነባ ምን ያስፈልጋል? ማገር ያስፈልጋል፣ ቆርቆሮ ያስፈልጋል፣ ሚስማር ያስፈልጋል። ዛሬ እንደረዳን አይነት ቁስ ደግሞ ለዘላቂ መፍትሄው ቤት ለመስራት የሚያስፈልጉ ቁሶችንም ገንዘቦችንም ድጋፍ ያስፈልገናል። ሌሎችም በዚሁ አጋጣሚ በሀገር ውስጥም በውጭ ሀገርም ያለ ለ Durable Solution ኑ ይህንኑ ድጋፍ እንዲያደርጉ ጥሪ ያስተላልፋል።
አርብቶ አደሩ በእንስሳት መድን ዋስትና ተጠቃሚ የሚያደርግ ተግባራት እየተከናወነለት መሆኑን የግብርና ሚኒስቴር ገለጸ። የእንስሳት መድን ዋስትና አርብቶ አደሩ በዝናብ እጥረት ምክንያት በሚከሰት ድርቅ እንስሳቶቹን ከጉዳት ለመታደግ ያለመ መሆኑን በሚኒስቴሩ አደጋ ስጋት ቅነሳና የአርብቶ አደር ኢኮኖሚ አካታች እሴት ማሻሻያ ፕሮጀክት ብሔራዊ አስተባባሪ ጀማል አልዬ ተናግረዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው በተያዘው ዓመት በተለያዩ የአርብቶ አደር አካባቢዎች የእንስሳት መድን ዋስትናውን ተግባራዊ ለማድረግ እንደሚሰራም አስተባባሪው ጠቁመዋል።
ኢንሹራንሱ በቀጥታ የሚሸጠው ዝናብ በሚመጣበት ጊዜ በጣም አረንጓዴ መስለው የሚታዩ፣ ዝናብ ሲጠፋ ደግሞ ዝናብ መጥፋቱ clearly የሚታወቅ clear distinct የሆነ ልዩነት ያለበት አካባቢ ነው። እዛ አካባቢ ላይ vegetation cover ኡ የሳሩ መጠን ምን ያህል እንደቀነሰ ስለሚታወቅ ልክ ቀንሶ እንስሳውን ሊጎዳ ይችላል በሚባልበት ሰዓት ኢንሹራንስ payout ኡ ይጀምራል። ይሄ ኢብሊ የምንለው ኢንሹራንስ ምናልባት ከሌሎች ኢንሹራንስ ሁሉ የተሻለ ነው ተብሎ የተወሰደበት፣ modality ው የተሻለ ነው ተብሎ የተወሰደበት ምክንያት በሳተላይት imagery ላይ focus ያደረገ ነው። ሳተላይቱ ነው የሚናገረው፣ የሰው ንክኪ የለውም።
የግብርና ስራን ለማዘመን የሰው ኃይልና የቴክኖሎጂ አቅምን መጠቀም ይገባል ሲሉ የትግራይ ክልል ጊዜያዊ ርዕሰ መስተዳድር ጌታቸው ረዳ ተናገሩ። በክልሉ የ2016 በጀት ዓመት የስራ አፈጻጸምና የ2017 የትኩረት አቅጣጫ ላይ የሚመክር መድረክ በመቀለ ተካሂዷል። ገብረ እግዚአብሔር ኃይሉ መረጃውን አድርሶናል። ሀብታሙ ድረስ ያቀርበዋል።
በትግራይ ክልል በ2016 የምርት ዘመን 15 ሚሊዮን ኩንታል ምርት ለማምረት ታቅዶ 5 ሚሊዮን ኩንታል ተመርቷል። በምርት ዘመኑ የታቀደውን ያህል ማሳካት ያልተቻለው በክልሉ በደረሰው ድርቅና የአንበጣ መንጋ ምክንያት መሆኑ ተጠቁመዋል። ይሁንና ድርቅን የሚቋቋም የመስኖ ልማት ስራ በመከናወኑ ከ16,000 ሄክታር መሬት በላይ በመስኖ ለማልማት እንደተቻለ ተገልጿል። በክልሉ የ2016 በጀት ዓመት የስራ አፈጻጸምና የ2017 የትኩረት አቅጣጫ ላይ ትኩረቱን ያደረገ ውይይት በመቀለ ከተማ በመካሄድ ላይ ነው። በውይይት መድረኩ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በአጭር ጊዜ አርሶ አደሩን ያማከለ የሰብል ልማት፣ የእንስሳት ሀብት ልማትና የተፈጥሮ ሀብት ልማት ላይ ያተኮረ የተቀናጀ የግብርና ስራ በመሰራቱ የግብርና ሴክተሩ ውጤታማ ሊሆን ችሏል ብለዋል። በመሆኑም በዚህ ዙሪያ ለተደረገው ጥረት ባለሙያዎችና አመራሮች ልትመሰገኑ ይገባል ብለዋል።
ኣብ ዝሓፀረ ግዜ ዓቕሚ ካብትን ካብትን ምትእኻብ ቅድሚ ሕዚ ዝነበረ
በአጭር ጊዜ ያለንን አቅምና ሀብት በመጠቀም አንድ ዓመት ባልሞላ ጊዜ የተሻለ እንቅስቃሴ ለማድረግ ተችሏል። ለዚህም ለነበራችሁ አስተዋጽኦ ልትመሰገኑ ይገባል። ይህንን መልካም ተግባር በቀጣይም ልታጠናክሩት ይገባል።
ዘበርክቶ ዝጠናኸር
በተያዘው የምርት ዘመን ያለንን አቅም ተጠቅመን የተሻለ ውጤት ለማምጣትና ሕዝባችንን ከድህነት ለማውጣት በትጋት መስራት ይጠበቅብናል ሲሉም አቶ ጌታቸው ረዳ አሳስበዋል።
ኣብ ቀፃሊ ዓመት ዝስርሑ ስራሕቲ
በቀጣይ ዓመት በሚከናወኑ ስራዎች ዋና ትኩረታችን ሊሆን የሚገባው ያለንን ተሞክሮና ልምድ በመቀመር ከዚህ የበለጠ ውጤታማ ለመሆን መስራት ነው።
ኢትዮጵያ።
የክልሉ ግብርናና ሀብት ተፈጥሮ ቢሮ ኃላፊ ዶክተር ኢያሱ አብርሃ በበኩላቸው የምግብ ዋስትናን በማረጋገጥና በድህነት ቅነሳ ላይ ያተኮረ ሰፊ የግብርና ልማት ተከናውኗል ብለዋል። ባለፈው ዓመት በክልላችን ድርቅ ቢከሰትም በመስኖ ልማት ልዩ ትኩረት ተሰጥቶ በመሰራቱ የግብርና ሴክተሩ ሳይጎዳ ውጤታማ ለማድረግ ተችሏል ብለዋል።
ድርቂ እናሃለወ።
ድርቅን የሚቋቋም የግብርና ሴክተር እንገነባለን ብለን በክረምት ጥሩ ስራ ለመስራት ችለናል። የመጀመሪያው ዙር የመስኖ ልማት ስራችንንም 100% አሳክተናል። በሁለተኛው ዙር 17,000 ሄክታር መሬት በመስኖ ለማልማት አቅደን ከ16,000 ሄክታር መሬት በላይ በመስኖ ለማልማት ተችሏል። በዚህ መልኩ ድርቅ እያለ የግብርና ስራችን አንዳችም ሳይጎዳ እቅዳችንን ለማሳካት ችለናል።
በተያዘው በጀት ዓመት ከ2016 ዓ.ም በጀት ዓመት የነበሩ ጠንካራ ልምዶችን በመቀመር የተሻለ ምርትና ምርታማነትን ለማረጋገጥ በትኩረት እንደሚሰራ በውይይቱ ተገልጸዋል።
ቀደም ሲል በነበረው ዘገባ ገብረ እግዚአብሔር ኃይሉ ያሰናዳውን መረጃ ያቀረበልን ሪፖርተራችን አሚር ጌቱ ነበረ። በሌላ በኩል በሲዳማ ክልል ተግባራዊ በተደረገው የሌማት ትሩፋት መርሃ ግብር ከራሳቸው አልፎ ለገበያ የሚቀርብ ምርት ማግኘታቸውን የወንዶ ገነት ወረዳ ነዋሪዎች ተናገሩ። በወረዳውም በተለያዩ የሌማት ትሩፋት ፓኬጆች የልማት መንደሮችን በመፍጠር ሁሉንም ነዋሪዎች ተሳታፊ ማድረግ መቻሉም ተገልጿል። አስረሳ ወግሼ።
ባለፉት 2 ዓመታት ተግባራዊ እየተደረገ የሚገኘው የሌማት ትሩፋት መርሃ ግብር በኢትዮጵያ በተለያዩ የገጠርና የከተማ አካባቢዎች በርካቶችን ተጠቃሚ እያደረገ ነው። በሲዳማ ክልል ወንዶ ገነት ወረዳም በሌማት ትሩፋት መርሃ ግብር ተግባራዊ በተደረጉ ፓኬጆች የተለያዩ የልማት መንደሮችን መፍጠር ተችሏል። በወረዳው የወተራና ቀጨማ ቀበሌ ውስጥ የሚገኘው የጉዱማሌ የወተት መንደርም እነ ወይዘሮ አሰለፈች አሰፋን ተጠቃሚ አድርጓል።
በአንድ ላም 2 ሊትር የምናገኘውን በአበሻ ያው በመንግስት ደረጃ የመጣው እድሉ ደግሞ በጣም ይጠቅማል። እስከ 15 እስከ 16 ሊትር ከአንድ ላም ካገኘን ለውጥ ማለት ይሄ ነው። በተጨማሪ ንብ አለን። ንብ ዶሮች አረባለሁኝ። ቢያንስ ለእኔ ለቤት ለልጆቼ አልፎ አንዳንዴ የምሸጠው 40 50 እንቁላል እንሸጣለሁ። ከስሬ ላሉት ስራ ፈጠራ ለእኔም ለውጥ ለልጆቼም መማሪያ ብዙ ነገር ተለውጬበታል።
በክልሉ ወንዶ ገነት ወረዳ ወሻና ሶያማ ቀበሌ የመንደር 2 ቡና መስክ የወተት መንደርም የአካባቢው ነዋሪዎች ተጠቃሚ የሆኑበት ነው።
ወደ 22 ከብት ነው በወተት ብቻ የሚታለበው። ግደሮች አሉ፣ ጥጆች አሉ። አጠቃላይ ወደ 42 ደርሷል። በቀን 200 ሊትር ነው የማገኘው። ስንጀምርም ራሱ የወተት ተፋሰስ ወረዳ ብለን ነው የጀመርነው። አሁን ባለንበት መንደር ከታች ጀምሮ እስከ መጨረሻ ድረስ እነዚህ የተሻሻሉ የከብት ዝርያዎች የሌሉበት ቤት የለም። ጠዋት እያንዳንዱ ሴት ጀሪካን ይዛ ወደ ገበያ፣ እያንዳንዱ ባጃጅ ወተት ጭኖ ወደ ገበያ ነው የሚወስደው።
በወረዳው ተግባራዊ የተደረገው የዶሮ እርባታ ፓኬጅ ደግሞ ለወጣት ተካሊ በለጠና ሌሎችም የአካባቢው ነዋሪዎች የስራ ዕድልና መኖሪያ ሆነዋል።
ትምህርት ውጤት እምቢ ሲለኝ ቀጥታ ወደ ስራ የገባው። ወደ 4 ወር ውስጥ ስራው ከጀመርን ሆኗል። አጠቃላይ ያስገባ ነው ከ200 ዶሮ አሉ። ከእነኛ ዶሮዎች ቢያንስ በቀን 130 120 እንቁላል አገኛለሁ።
በሲዳማ ክልል ወንዶ ገነት ወረዳ 5 የሌማት ትሩፋት ፓኬጆችን ተግባራዊ በማድረግ ነዋሪዎችን ከዘርፉ ተጠቃሚ ለማድረግ እየተሰራ መሆኑንም የወረዳው እንስሳት ሀብት ልማት ጽሕፈት ቤት ይገልጻል።
የዳልጋ ከብት ዝርያ ማሻሻል ፓኬጅ አለ። የዶሮ እርባታ ፓኬጅ አለ። የንብ ማነብ ፓኬጅ አለ። የአሳ ፓኬጅ አለ። የሀር ልማት ፓኬጅ አለ። እነዚህ ሁሉንም አምስቱንም ፓኬጆችን በመንደር አደራጅተን በ13ቱም ቀበሌ 48 የወተት መንደር፣ 37 የዶሮ መንደር አደራጅተን በዛ ልክ ሁሉም አርሶ አደሮች በተደራጀው መንገድ ተሳትፎ በዛ ልክ ጥሩ ምርታ የተገኘበት ነው ብዬ አስባለሁ።
በወረዳው ከ13 ሺህ በላይ የሚሆኑ ነዋሪዎች በሌማት ትሩፋት ፓኬጆች እየተሳተፉ ሲሆን በቀጣይም ከዘርፉ የበለጠ ተጠቃሚ ለመሆን የግብዓት አቅርቦት ችግሮች ላይ መንግስት በትኩረት እንዲሰራ ተጠይቋል።
በዚሁ ዜና ላይ ተጨማሪ መረጃዎች እንዲሰጠን ደግሞ ሪፖርተራችን አስረሳ ወግሼ በቀጥታ መስመራችን ላይ ነው የሚገኘው። አስረሳው እንደምንልሃል። በዜናው ከተከታተልነው ውጪ በተለይ በክልሉ የነበረውን የሌማት ትሩፋት ጉዳይ በተመለከተ ምልከታ ነበረህ። ምን ነበር ያስተዋልከው?
በጣም አመሰግናለሁ ጌታቸው። እንግዲህ በሲዳማ ክልል በዋናነት ይሄ የሌማት ትሩፋት መርሃ ግብር የቤተሰብ ብልጽግና በሚል ነው እየተከወነ የሚገኘው። እያንዳንዱ ቤተሰብ ላይ የሚያርፍ ተጨባጭ ውጤትን ማስመዝገብ እንዲቻል ማለት ነው። በዚህም እንግዲህ ቀደም ሲል እንደተከታተል ነው በተለይ ደግሞ በክልሉ የተለያዩ አካባቢዎች ያሉ ነዋሪዎች በቤተሰብ ደረጃ ሁሉም ቤተሰብ ዶሮ እንዲኖረው፣ ላም እንዲኖረው፣ ከዛ ባለፈ ደግሞ በክልሉ ደረጃ ተግባራዊ እየተደረጉ የሚገኙ 7 ፓኬጆች አሉና በእነዚህ በ7 ፓኬጆች ሁሉም የቤተሰብ አባል በየዘርፉ ሁሉ እንዲሰማራና በተለይ ደግሞ ከአንድ ግለሰብ ወደ ሌላ ግለሰብ፣ ከቤተሰብ ወደ ቤተሰብ የሚኖረውን የሀብት መመጣጠንም እንደዚሁም ደግሞ የልማት ተነሳሽነት ችግርን መቅረፍ እንዲቻል በመንደር ደረጃ ነዋሪዎችን የማደራጀት ስራ ተሰርቷል። ይሄ ነዋሪዎች የተደራጁበት አግባብ ደግሞ በልማት ስራዎች ላይ በዋናነት የሚያጋጥማቸው ችግር ምንድን ነው፣ የተሻሉ ተሞክሮች ውስጥ ደግሞ ምንድን ናቸው በሚል እርስ በርሳቸው እየተወያዩ ችግሮች ሲኖሩባቸውም ደግሞ ለሚመለከተው አካል ችግሮችን የሚያቀርቡበት እድሎች እንዲፈጠሩ ምቹ ሁኔታ ፈጥሯል ማለት ነው። በአጠቃላይ በሲዳማ ክልል ደረጃ እንግዲህ በወተት መንደር ወደ 669 መንደሮችን መፍጠር ተችሏል። ከዛ ባለፈ በዶሮ እርባታ እንደዚሁ ከ1350 የሚበልጡ መንደሮችን መፍጠር ተችሏል። በእነዚህ መንደሮች ውስጥ የሚገኙ ሁሉም የአካባቢው ነዋሪዎች ደግሞ በእነዚህ የሌማት ትሩፋት በረከቶች ውስጥ ተጠቃሚ መሆን እንዲችሉ እድል ተፈጥሯል ማለት ነው። በዋናነት በክልሉ ለምሳሌ እንደ ወተት አይነት ምርቶችን ወደ ገበያ አውጥቶ የመሸጥ ልምዱ አልነበረም፣ በቤት ውስጥ ከመጠቀም ያለፈ ማለት ነው። ይሄ የሌማት ትሩፋት መርሃ ግብር ተግባራዊ መደረግ ከተጀመረ በኋላ ግን በቤት ውስጥ የሚተርፋቸውን ወደ ገበያ አውጥቶ የመሸጥ ልምምድ ውስጥ እንዲገባ በተለይም ደግሞ የስራ ባህል ለውጥም እንዲመጣ ትልቅ አስተዋጽኦ አድርጓል ማለት ነው። ከዛ ባለፈ በርከት ያሉ ወጣቶች ደግሞ በስራ እድል ፈጠራ ላይም ወደዚህ ዘርፍ ፊታቸውን እንዲያዞሩ ምቹ ሁኔታ ፈጥሯል። በዋናነት ግን በክልሉ በተለያዩ አካባቢዎች ተግባራዊ እየተደረገ የሚገኘው ይሄ የሌማት ትሩፋት መርሃ ግብር የ4 ዓመት እድሜ ነው ያለው። በ4 ዓመት ውስጥ ከእቅድ በላይ መፈጸም የተቻለበት እድል ቢኖርም በመኖ አቅርቦትና በዋናነት ደግሞ ከገበያ ትስስር ጋር በተገናኘ ችግሮች እንዳሉባቸው የየአካባቢው ነዋሪዎቹ ነግረውናል። በተለይ የመኖ አቅርቦት በበቂ ሁኔታ ካለመኖሩ ጋር ተያይዞ በውድ ዋጋ ገበያ ላይ ምርቶችን ለመሸጥ መቸገራቸውን ይገልጻሉ። እነዚህ የመኖ አቅርቦት ችግርና የገበያ ትስስር ችግሮች መፈታት ከተቻለ በክልሉ ከተያዘው የ4 ዓመት ጊዜ ቀደም ብለው እቅዶችን ማሳካት እንደሚቻልና በተለይም ደግሞ ገበያን በማረጋጋት ረገድ ትልቅ አስተዋጽኦ ያበረክታል ተብሎ ነው የሚጠበቀው። በክልሉ አመራሩ ዋነኛ አጀንዳ አድርጎ፣ ቁልፍ አጀንዳ አድርጎ ይህንን የሌማት ትሩፋት መርሃ ግብር እየከወነ እንደሚገኝም በተለያዩ ክልሉ አካባቢዎች ተዘዋውረን መመልከት ችለናል። ጌታቸው፣ መረጃዎች እነዚህ ናቸው። አመሰግናለሁ።
አስረሰው እናመሰግናለን። መልካም ቀን።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው።
ኧረ ቆንጆ።
በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
ከውጭ የመረጃ ምንጭ ወዳገኘነው ዘገባ እናልፋለን። የሱዳን ተፋላሚ ኃይሎች በውይይት አለመግባባታቸው እንዲፈቱ የአሜሪካው ፕሬዝደንት ጥሪ አቀረቡ። በፈረንጆቹ 2023 ሚያዝያ ወር ላይ የሱዳኑ ጦርነት ከተጀመረ በኋላ 20 ሺህ ሰዎች ተገድለዋል። ሰይፉ ገብረ ጻዲቅ።
የሱዳን የእርስ በርስ ጦርነት የተጀመረው በፈረንጆቹ ሚያዝያ 15 2023 ላይ ነበር። በሱዳን ጦርና በፈጥኖ ደራሽ ኃይሉ መሃል ያለውን አለመግባባት በውይይት በመፍታት በአገሪቱ ሰላም ለማስፈን ሲደረጉ የቆዩ ጥረቶች ውጤት ማምጣት አልቻሉም። ከተደረጉት ጥረቶች አንዱ ነበር በስዊዘርላንዷ መዲና ጄኔቭ የሰላም ውይይት በአሜሪካ አሸማጋይነት የተጠራው። የልዕለ ኃያሏ ዩናይትድ ስቴትስ ጥሪ ግን ሰሚ ባለማግኘቱ የሁለቱም ተፋላሚ ኃይሎች ተወካዮች በሰላም ውይይቱ ላይ አልተገኙም። ፕሬዚዳንት ጆ ባይደን የሱዳን ተፋላሚ ኃይሎች ፊታቸውን ወደ ሰላም ውይይት እንዲያዞሩ ነው ጥሪ ያቀረቡት። ጦርነቱ እየጎዳ ያለው የሱዳን ዜጎችን ያሉት የአሜሪካኑ መሪ ተፋላሚ ኃይሎች ሰላማዊ ሰዎችን እንዲሁም መሰረተ ልማቶችን ኢላማ ካደረጉ ጥቃቶች እንዲታቀቡም ነው ያሳሰቡት። የዩናይትድ ስቴትስ መሪ ጥሪን ተከትሎ ከሲቢኤስ ኒውስ ጋር ቆይታ ያደረጉት በአፍሪካ ፖሊሲ ጥናት ከፍተኛ ባለሙያ የሆኑት ሚሼል ጋቪን ለሱዳን ተፋላሚ ኃይሎች ድጋፍ በማድረግ ለጦርነቱ መባባስ ከፍተኛ አስተዋጽኦ ያላቸው አካላት ላይም እርምጃ መወሰድ ይኖርበታል ይላሉ።
External parties who continue.